በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚህች ቀን የታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ አምስት ነገስታት ዘመን አስተማረ፣ ትንቢትንም ተናገረ። እሊህ ኦዛንያን፣ ዮአታም፣ አካዝ፣ ሕዝቅያስ፣ ምናሴ ናቸው። በአካዝም ዘመን እንዲህ ብሎም ትንቢትን ተናገረ። እነሆ ስለዚህ እግዚአብሔር አምላክህን ይሰጣችኋልና፣ እነሆ ድንግል ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። እርሱም በኃጢአታቸው ከሚመጣውም ፍዳ ወገኖቹን የሚያድናቸው ወደ ሃይማኖት የሚያስገባቸው እንደሆነ የእስራኤልም ልጆች መስዋዕትነታቸውን ክህነታቸውን እንደሚሽር ከሐዲስ ወገኖችም የሚያመሰግኑ ካህናትን እንደሚሾም ተናገረ። የፋርስ ንጉሥም ሰናክሬም ኢየሩሳሌምን ከቦ የስድብ ቃልም በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢት ተናገረ። በዚያችም ሌሊት የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር ወጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። ለኪሶችም ሰዎች ሲነጋም በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስም ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትተርፍም ብሎሃልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ። ፈጽሞም ጥልቅ ልቅሶንም አለቀሰ። ይህንን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሂደህ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ በዘመንህ ላይ 15 ዓመት ጨመርሁልህ ብሎሃል አለህ ብለህ ንገረው። ዳግመኛም ስለ እስራኤል መማረክና ከምርኮም ስለ መመለሳቸው ትንቢት ተናገረ። የፈሳሽ ውሃንም ምንጭ የማፍሰስ እጆቹ ላይ የእግዚአብሔር ምልክት ተገለጠ። ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ መከራ ትንቢት ተናገረ። እንዲሁም ስለ እርሱም በመከራው ጊዜ ነገርን አልተናገረም። እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲህ በመከራው ጊዜም አልተናገረም። ከዚህም በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ስለማቆምና ስለማምለኩ ገሰጻቸው። ስለዚህም ንጉሥ ምናሴም ተቆጥቶ በእንጨት ማስጠንቀቂያ መጋዝ በራሱ እና በእግሮች መካከልም ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበትን ዘመን 70 ዓመት በዚህም በላይ 70 ዓመት ከዚህም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመሞቱ በፊትም ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከሁላችን ጋር ትሁን ለዘላለሙ አሜን። በዚህች ቀን ቅድስት ስብልትንያ በከሃዲ ንጉሥ ዲዮቅልጥያኖስን ዘመን በሰማዕትነት ሞተች። ይህችም ቅድስት ዕድሜዋ 9 ዓመት ነበር። 9 ዓመት ሲሆን ከሃዲያን ያዟት፣ እጇንም እግሮቿንም አስረው ከሚነድ እሳት ውስጥም ጣሏት። የክብር ንጉሥ በሆነ በእግዚአብሔር ኃይል ከእሳት ዳነች። ውሃንም በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና አጠጣች። ክቡር ምስጉን የሆነ ጌታችንም አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታም ራሷን ከእሳት ውስጥ ወረወረች። ምስክርነቷን ፈጸመች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷን ከእኛ ጋር ትሁን ለዘላለሙ አሜን። በዚህች ቀን የመነኮስ ያዕቆብ፣ የኤጲስቆጶስ አናቲሞስ ደግሞ የባስሊስና የአሮንጦስ የአውሮዋና የሳውል የሰማዕት የሳውል ስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን።
አቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ ዓዲ ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ኩሉ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።